ሰላም የሁሉም ነገር መሰረት ነው። ሰላም ከሌለ የሀገር ሕልውና ጥያቄ ላይ መውደቁ ማይቀሬ ነው። መልካም መልካም ስራዎችን ከማበረታታት ይልቅ ሰበቦችን እየፈለጉ ህዝብን ከህዝብ ጋር ለማጋጨት የሚፈልጉ እንቅልፍ አጥተው በሚሰሩ ኃይሎች ኢትዮጵያ ለዘመናት ስትፈተንበት ቆይታለች። በተለያዩ አካባቢዎች ከሰላማዊ ትግል ይልቅ ትጥቅ አንግበው የሚንቀሳቀሱ ኃይሎች በሚፈጥሩት ግጭት ዜጎችን ለሞትና ለመፈናቀል ሲዳርግም ቆይቷል። የብልጽግና ፓርቲ በመጀመሪያው ጉባኤ ላይ በትኩረት ለመስራት ቅድሚያ ከሰጣቸው ጉዳዮች አንዱ በሀገሪቱ ዘላቂ ሰላም በመፍጠር ኢትዮጵያን የተረጋጋች ማድረግ ነው።
አማራ ክልል ላይ በአሁኑ ወቅት ይህ ሀሳብ፣ ይሄ ጽንፈኝነት ሀሳብ በሰፊው ተሰራጭቶ የነበረበት ሁኔታ ነበር። ከአንድ አመት ከ2 አመት በፊት ክልሉ ላይ የሰላም ስብራት ፈጥሮ ነበር። ነገር ግን እልህ አስጨራሽ በሆነ ዲሞክራሲያዊ ትግል እና መግባባት ሀሳቡ አሁን እያረጀ፣ ሀሳቡ እየከሰመ፣ ተቀባይነትን እያጣ፣ ትክክል አለመሆኑን እየተረዳ ብቻውን እየቀረ ያለበት ሁኔታ ነው ያለው።
ከዚህ ቀደም በተለያዩ የሀገራችን አካባቢዎች ላይ በነበሩ የጸጥታ አለመረጋጋት ችግሮች ያልተደረሰባቸው አካባቢዎችን አሁን nowadays እነዛን አካባቢዎች ላይም በመድረስ ሰፊ ህዝቦችን በማሳተፍ ውይይት በማድረግ አጀንዳዎችን የመቅረጽ ስራዎች እየተሰሩ ያለበት ሂደት ነው ያለው። ይሄ በሀገራችን ውስጥ የነበሩ ችግሮችን ሊፈታ የሚችል ትልቅ platform ነው የተዘጋጀ ያለው። ስለዚህ በዚህ ሂደት ውስጥ የማያግባቡን ጉዳዮችን በሰከነ መልኩ ሀገርን በማስቀደም ከቡድንና ከግለሰብ ጥቅም ይልቅ ለሀገርና ለሕዝብ ጥቅም ቅድሚያ በመስጠት ቁጭ ብሎ በመነጋገር ችግሮች መፍታት የሚያስችልበት ሂደት እንዲፈጠር እየተደረገ ያለበት ሂደት አለ።
በመጀመሪያው የብልጽግና ፓርቲ ጉባኤ የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎች በውጤታማነት መከናወኑ የተገለጸ ሲሆን፣ በተለይ ሰላምን በማስፈን ረገድ ታጣቂ ኃይሎች ጥያቄዎቻቸውን በውይይት እንዲፈቱ ማድረጉ ጎልቶ የሚነሳ ጉዳይ ነው። ለዚህ ማሳያ ደግሞ የፕሪቶሪያው የሰላም ስምምነት አንዱ ነው።
መጀመሪያም ቃል የገባ ነው ዘላቂ ሰላም ነው። አንደኛው ለውጡን የማጽናት ስራ ነው። ይሄ ለውጥ ማለት ዋነኛው ሰላም ነው። ሰላም የሚመጣው ፍትሐዊና እኩል ተጠቃሚነትን ማረጋገጥ ከቻልን ብቻ ነው። ከዚህ good example የፕሪቶሪያ ስምምነትን ነው። ፕሪቶሪያ ስምምነት እኮ ኢትዮጵያ በአጠቃላይ መከላከያ የበላይነት አግኝቷል። ግን ዘላቂ ሰላምን ለማስፈን በራሳችን የውስጥ ችግር መፍታት ካለብን በውይይት ነው። ስለዚህ end ኡም goal ይሄ military is for the cause of political መፍትሄ ለማግኘት ነው የመጨረሻው end ኡና በድርድር ያጠናቀቅንበት አንደኛው ትልቁ ምዕራፍ ነው ማለት ነው።
የሰሜኑ ጦርነት በተደረገው ስምምነት አሁን በሀገር ውስጥ ሰላም የተገኘ ነው። በትጥቅ ከሚፈታ በንግግር ሰዎች ተደርጎ አሁን በደህና ኑሮ መንግስትን ድጋፍ እየሰጠ ላይ ይገኛል። በቤኒሻንጉል የነበረው በሰላም ድርድሩን ተደርጓል። በኦሮሚያ በሰላም እንዲገቡ የተወሰነ ተደርጓል። በአማራ ክልል በጋምቤላ ብዙ የሚጠቀሱ በድርድር የተቋጩ የሰላም ሁኔታዎች አሉ። ስለዚህ ብልጽግና በጠመንጃ ሰላም ከማምጣት በድርድርና በሰላም ነገሮች አሻሽሏል። በሕግ ማዕቀፍም ጭምር አጸድቋል። በሰላም እንዲሄድ ማለት ነው።
ኢትዮጵያ ለሰላም እጇን ዘርግታ ነው ያለችው። ኢትዮጵያ የዘረጋችውን እጇን ተቀብሎ ፋኖም ቢሆን ወደ ሰላማዊ ሁኔታ እየመጣ ነው ያለው። ሌሎች ጉሙዝ፣ ቤንሻንጉል ጉሙዝ ላይ ጉሙዝ ያሉ ታጣቂዎች፣ ጋምቤላ ላይ ጋምቤላ ያሉ ታጣቂዎች፣ በየአካባቢው ያሉ ታጣቂዎች ጠመንጃቸውን አውርደው ወደ ሰላማዊ ሁኔታ ውስጥ እየመጡ ነው ያሉት። ይሄ በዋናነት በለውጡና ከዛም ባለፈ ሀገሪቷን እየመራ ያለው ፓርቲ ወደ ሰላማዊ ሁኔታ እንዲመለስ በሚያደርገው ጥረት እየመጣ ያለ ለውጥ ነው ብለን መውሰድ እንችላለን።
በተለያዩ አካባቢዎች የሚነሱ ግጭቶች በሕዝቡ ዘንድ ከፍተኛ የጸጥታ ስጋት ሆነው የቆዩ መሆናቸውን የገለጹት የብልጽግና ፓርቲ የምክር ቤት አባል ዶክተር አለሙ ሲሜ ጠንካራ የጸጥታ ተቋማትን በመገንባት የሀገር ብልጽግናን ለማረጋገጥ እየተሰራ ስለመሆኑም ይገልጻሉ።
ብልጽግና ነገን አስቦ የሚሰራ የኢትዮጵያን የፖለቲካ፣ የኢኮኖሚ፣ የዲፕሎማሲ ስብራቶችን ጠግኖ ኢትዮጵያን የላቀች ሀገር፣ የበለጸገች ሀገር ለማድረግ ይሄን አልሞ የሚሰራ ነው። ስለዚህ ለዚህ መከፈል ያለበትን ዋጋ ሁሉ መክፈል አለበት። ከሱ መጀመር አለበት። ለሀገር የሚተርፍ ሀገረ መንግስት የሚገነባ ገለልተኛና ብቃት ያለው ተቋም የመስራት ስራ በዚህ መልኩ የተሳካልን።
ከቃል እስከ ባህል በሚል መሪ ቃል በተካሄደው ሁለተኛው የብልጽግና ፓርቲ ጉባኤ ላይ ሰላምና ብልጽግናን ቀዳሚ ትኩረት አድርጎ ለመስራት አቅጣጫ መቀመጡንም ገልጸዋል።
እስከ ቀጣዩ ጉባኤ ድረስ ይሄን የማንሰራራት ምዕራፉን ደግሞ ጨርሰን ለሌላ ምዕራፍ እንዲደርስ ስራዎች እንዲሰሩ አቅጣጫ የተያዘበት፣ በተለይ ደግሞ ሰላምን ከማረጋገጥ አንጻር ትኩረት ተሰጥቶ መሰራት እንዳለበት፣ ኢትዮጵያ አዎንታዊ ሰላም የሰፈነባት፣ ዜጎች በነጻነት ተንቀሳቅሰው የሚሰሩባት አገር፣ የተረጋጋች አገር እንድትሆን ፓርቲው በትኩረት የሚሰራ መሆኑን የወሰነበት ነው።